ኤጀንሲዎች፣ የተለያዩ ተቋማት እያንዳንዱ የሚችለውን እንዲያደርግ ማለት ነው። ምክንያቱም ከግለሰቦች ከሚያደርጉት ውጪ መስሪያ ቤቶች፣ ባለሀብቶች ድጋፍ ማድረግ ይጠበቅባቸዋል። በጎ ፈቃዶች በጣም እንፈልጋለን። መቄዶንያ ሁሌ የሚለው ምንድነው? ሰውን ለመርዳት ሰው መሆን በቂ ነው። ሰውን ለመርዳት ሰው መሆኑ ሰውን ለመርዳት ብቁ ያደርገዋል ማለት ነው። ትምህርትም ሙያ ምንም አያስፈልገውም እና ሁሉም የኢትዮጵያ ሕዝብ ገንዘብ ያለው በገንዘቡ እንዲያግዝ፣ ጊዜ ያለው ደግሞ እየመጣ በጊዜው እንዲያግዝ። እቺ ቲሸርት አለች፣ አሁን የታይታን ነው ቲሸርት። እቺን ቲሸርት በሰፊው እንሸጣታለን። ለሁሉም ሰው እየገዛ ይህን ቲሸርት እንዲለብስ ጥሪ እናደርጋለን። በጣም በርካታ በጎ ፈቃዶች እንፈልጋለን። በጎ ፈቃድም እየመጣችሁ ተመዝገቡ። እንግዲህ በአካውንታችን 8061 በኢትዮጵያ ንግድ ባንክና ሌሎች ባንኮች ማገዝ ይቻላል። ውጭ ሀገር ደግሞ Zelle እና Cash App account አለ። Zelle ወይም Cash App 240 938 2992 ነው። 240 938 2992። ውጭ ያላችሁ ሰዎች አግዙ። GoFundMe ም አለ፣ በዛ አግዙ። እና ደግሞ ትርፍ ልብስ፣ ቤት ውስጥ ያሉ ነገሮች፣ የሚለወጡ ነገሮች፣ ቤት move ም ስታደርጉ ድርጅቶች የሚወገዱ ዕቃ ካላችሁ፣ ረጅም ዓመት የተቀመጡ እቃዎች እነዚህ እየመጣችሁ እንድታግዙ ጥያቄ እናቀርባለን። የሃይማኖት አባቶችም ምዕመናንን በማስተባበር በሁሉም ሃይማኖት ያላችሁ ለዚህ ለገቢ ማሰባሰቢያው ህብረተሰቡ እንድታስተባብሩልን አደራ እንላለን። መቄዶንያ አዲስ አበባና 44 ቦታዎች ስላሉ በየቦታው እየመጣችሁ ሰርግ፣ ልደት 8000 ሰው ለማብላት ሊከብድ ይችላል። ግን ከአንድ ሰው ጀምሮ ሰው የሚችለውን ሰው የተለያዩ ክፍሎች አሉ አዲስ አበባ፣ የተለያዩ ከተሞችም ሰርግ በማድረግ፣ ልደት፣ ክርስትና፣ ሙት ዓመት፣ ሰደቃ፣ ማንኛውም ዝግጅት በማድረግ ወገኖቻችሁን እንድትረዱ በዚህ አጋጣሚ ጥሪ ያስተላልፋለሁ። መቄዶንያን በጣም ብዙ ማገዝ ይቻላል። ለምሳሌ የመኪና ችግር አለብን፣ የአምቡላንስ ችግር፣ በጣም ብዙ ሰው ከጎዳና ይነሳል። ክረምት ደግሞ በጣም ብዙ ሰው ጎዳና ላይ የሚቸገርበት ጊዜ ነው። በነገራችን ላይ በቅርቡ አንድ 85 ዓመት ሴት ተደፍሮ መጥቷል እና የጎዳና ኑሮ በጣም ከባድ ነው። በተለይ ከ4 ሰዓት ጀምሮ ሰዎች አንድ 5 ኪሎ አካባቢ 10 ሰው የገደለ ሰው አለ እና በጣም safe አይደለም ማለት ነው። ከ4 ሰዓት ጀምሮ በ group ሆነው እየጠጡ ምናምን የማይሆን ነገር ነው። ሰዎች ሊገሉ ይችላሉ። ቀን የሰበሰቡት ቀን ትንሽ ያገኟትን ይቀሟቸዋል እና የጎዳና ኑሮ ከመታረዝ፣ ምግብ፣ ልብስ፣ ምግብ ካለማግኘት ውጭ ከባድ ነው፣ አደጋ ነው ማለት። አንድ ሰው ከ4 ሰዓት በኋላ ጎዳና ላይ ሲሆን ሰው ሊመታው ይችላል፣ ሊደበደብ ይችላል፣ ሊደፋ ይችላል። ማንኛውም ነገር ጉዳት ስለሚደርስበት በተለይ ክረምት ደግሞ ሰዎች የሚሞቱበት ነው። ክረምት ላይ ብዙ ሰዎች በብርድ ምክንያት ይሞታሉ። ዝናቡ ላስቲኩ አያስጠልልም፣ ከስር አለና በተለይ ደግሞ መቄዶንያ የሚረዳቸው ሰዎች ደግሞ አልጋ ቁራኛ ሰዎች ናቸው ከዛም ያለ። ስለዚህ የምታደርጉት ድጋፍ እገዛ በጣም የሰዎችን ሕይወት የሚለውጥ ነው ማለት ነው። እግዚአብሔርም ትልቅ ዋጋ የሚያሰጥ፣ አልጋ ላይ የቀረ ሰው፣ ሰው የተጸየፈው ሰው፣ ሽንት ሰገራ መቆጣጠር የማይችል እነዚህ ሰዎች ማገዝ ከእግዚአብሔር ትልቅ ዋጋ ስላለው ሁላችሁም እንድትሳተፉ። በዛ ላይ ደግሞ ከጎዳና ተነስተው ዛሬ በሰው ሸክም የገቡ ሰዎች የጥበቃ ሰራተኞች አሉ፣ ወጥ ቤት ሰራተኞች፣ ተንከባካቢ፣ የእንጨት ወርክሾፕ፣ የብረት ወርክሾፕ እየተሳተፉ ተለውጠዋል ማለት ነው። ድርጅቱን ጭራሽ እያገዙ ይገኛል እና እገዛችሁ አልጋ ላይ የቀረ ሰው እንዲሄድ የሚያደርግ፣ አይነ ስውር የነበሩ ሰዎች አይናቸው እያዩ የተለያዩ የማይታመን ነገሮች እየሆኑ ነው እና እርዳታችሁ አልጋ ላይ የቀረ ሰው እንዲሄድ የሚያደርግ፣ ምንም ነገር አይሰራም የተባለ ሰው ጭራሽ ሌላውን እንዲሰራ፣ ሌላውን እንዲያግዝ የሚያደርግ ትልቅ ነገር ነው ማለት ነው። ስለዚህ ባለን ነገር ሁሉ አግዙ። መቄዶንያ በቀን 2 ሚሊዮን ብር ወጪ ያለው ድርጅት በሀገር ውስጥ እርዳታ ማለት ነው። አስቡት። ቋሚ ገቢ የሌለው ድርጅት፣ ምንም ንግድ የሌለው፣ ቋሚ ረጂ የሌለው በቀን 2 ሚሊዮን ብር፣ በዛ ላይ 8000 ሰው፣ በዛ ላይ ደግሞ ኮንስትራክሽን በየክልሉ ወደ 15 ቦታውን ግንባታ አለ አዲስ አበባ ብቻ አይደለም። ስለዚህ ለዚህ ሁሉ ብዙ ድጋፍ ያስፈልጋል። ስለዚህ አንዳንድ እናቶች ደግሞ እንደው በእርግጥ የገጠመኝ ልንገራችሁ፣ ቤት የሰጡ ሰዎች አሉ። ኮንዶሚኒየም ቤት፣ መኖሪያ ቤታቸው እንደዚሁ የሚሰጡ ሰዎች አሉ። ስለዚህ እገዛችሁ በሁሉም መልክ መሆን ይችላል ማለት ነው። አንድ ሰው እንግዲህ ቤቱን ከሰጠ፣ ኮንዶሚኒየም ከሰጠ፣ መኖሪያ ቤቱን ካረገ፣ ሌሎቻችን ደግሞ ትንሽ ካለን ትርፍ መስጠት ደግሞ ሊከብደን አይገባምና ሁሉም የኢትዮጵያ ሕዝብ እንዲያግዘን። መቄዶንያ ደግሞ ብዙ ሰው እንደሚያስበው አይደለም። ብዙ ሰው ስራውን ስፋት እያየ ችግር የሌለብን ይመስላል። በጣም ችግር አለብን። ለምን? ስራችን በጣም ሰፊ ነው። 4.3 ቢሊዮን ብር ወጪ እያደረግን በየክልሉ ኮንስትራክሽኖች እየሰራ 8000 ሰዎች፣ በዛ ላይ በሽተኞች ቶሎ ቶሎ ሐኪም ቤት የሚሄዱ ሰዎች ለማኖር የሚያስፈልገው ወጪ በጣም ብዙ ነው እና እገዛ በጣም እንፈልጋለን። አሁን ለምሳሌ ልንገራችሁ፣ አሁን ዳይፐር፣ አሁን አንድ ዳይፐር አሁን ገበያ ላይ ብትሄዱ የትልቅ ሰው ዳይፐር 100 ብር ነው። አንድ ሰው በቀን ሶስት ቢጠቀም ወደ 9000 ብር አንድ ሰው ብቻ አለው ማለት ነው። አስቡት፣ አሁን ይሄን እንዴት አድርጎ ይቻላል? ስለዚህ እንድታግዙ ነው። እዚህም ያላችሁ ውጭም ያላችሁ ሰዎች እንደ ክቡር ፕሬዚዳንት ታዬ እየመጣችሁ እንድትጎበኙ እንድታግዙ እጠይቃለሁ። ስልክ ቁጥራችን አለ ለመጎብኘት፣ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና ለማድረግ፣ ማንኛውም ድጋፍ ለማድረግ የኢትዮጵያ ቁጥራችን 0943 20 20 20 ነው ወይ ደግሞ 0979 79 79፣ ሁሉም 79 ማለት ነው። ይሄ ብዙ እያገዘ ነው። በዚህም ራሱ እያገዘ ነው። አንዳንድ ቁጥር እና 0979 79 79 በመደወል፣ ውጭ ሀገር ደግሞ ስልክ ቁጥራችን 301 814 48 83 ነው። በዚህ እየደወላችሁ እንድታግዙ አደራ እላለሁ። ክቡር ፕሬዚዳንት ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ። በመጨረሻ እንግዲህ ክቡር ፕሬዚዳንትን መጥተው ወደ መድረኩ ምን እንደተሰማዎት አጭር መልእክት ለኢትዮጵያ ሕዝብ እንዲያስተላልፉልን በታላቅ አክብሮት ጠይቃለሁ።
እጅግ አመሰግናለሁ ዶክተር ቢንያም። እዚህ ግቢ ስመጣ የመጀመሪያ ጊዜ ነው። ስለ መቄዶንያ ዓላማ፣ ተግባር በብዙ መድረኮች አድምጫለሁ። ባልሳሳት የዛሬ 11 ዓመት ይመስለኛል የተቋቋመ፣ የበጎ ስራህን፣ የበጎ ምኞትህን፣ ተነሳሽነትህን ያዩ የተመለከቱ ወገኖች የልጅ በጎ ልብ ብቻ ሳይሆን ከፍ ያለ አርአያ ስላለው ያለውንም የተሰጠውንም ለሌሎች ለማበርከት የተዘጋጀ በመሆኑ ከወዲሁ እናበረታታው ብለው ሽልማት አዘጋጅተው የቀድሞ ፕሬዚዳንት ነፍሳቸውን ይማር ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ እና ቢንያም ነበር ለሽልማት የተመረጡት። ይህን ሽልማት ሊሰጡ ያሰቡ ሰዎች የዓመት ስራህና ጅምርህን ብቻ ሳይሆን ለወደፊት ልታደርግ ያቀድከውን፣ ያሰብከውን፣ የተመኘኸውን ሁሉ አርቀው በመመልከታቸው እንደሆነ እገምታለሁ። ሁልጊዜ በአእምሮ የሚመላለሰው ይህን ነገር እንዴት አሰብከው? ምንስ አስጨነቀህ፣ አስጠበበህ? መልሱን ዛሬ ዞሬ ተመልክቼዋለሁ፣ አይቼዋለሁ። ብዙዎቹን ከመቃብር ጉድጓድ መንጥቀን ያወጣቸው፣ ብዙዎቹን ተስፋ በቆረጡበት ጊዜ፣ በመኖርና ባለመኖር መካከል ያለው ልዩነት ባልታያቸው ጊዜ፣ ኢብን በማያስቡበት ጊዜ ለካ ሰው አጋዥ ደጋፊ ካገኘ ሰው እንደገና ተመልሶ ሕይወት መዝራት ይችላል። በመጀመሪያ ታህሳስ 18 ቀን በየዓመቱ መጥተው እንዲጎበኙን ላላችሁ እነሆ ተቀብያለሁኝ። ዛሬ ያየሁት ተስፋ መቁረጥን አይደለም፣ የሰው ልጅን ብርታት ተመልክቻለሁ። ምናልባት ተስፋ መቁረጥ መቸነፍ የሚችል እንደሆነም ተመልክቻለሁ።
ግን በአእምሮዬ የተመላለሰው ይሄን ባታስበው፣ ይሄን ባታስተውለው እኒህ ሰዎች ምን ይሆኑ ነበር የሚለው በአእምሮዬ የተመላለሰው ይሄ ነው። እኒህ ሰዎች ብቻ ሳይሆን ራሴም የእነዚህ ሰዎች አካል ነኝና የእነሱ ሰቆቃ፣ ችግር፣ ተስፋ መቁረጥ እንዲህ በመሰለ በጎ ተግባር ባይታበስ ባይመለስ ኖሮ ቁስሌን እንዴት አክማለሁ የሚለው በአእምሮ የተመላለሰ። ስለዚህ ስላደረግከው ውሳኔ፣ ስለነበረህ በጎነት ከፍ ያለ ምስጋና አቀርባለሁ። ራስን መስጠት ማለት ይህ ነው። ራስን ለበጎነት ማዘጋጀት ማለት ይህ ነው። ከበጎነት ከመልካምነት በላይ ምን እውቀት አለ? ምንስ መዳረሻ አለ? እውቀት መጨነቅ፣ መጠበብ፣ ወገንህን ማትረፍ ነው። ብዙዎቹ ያነጋገርኳቸው ስዞር በወገናቸው የተበደሉ አሉ። ውጭ ሀገር ለስራ ሄደው ኳትነው ባተሌ ሆነው ሳይሳካላቸው ለጉዳት ተዳርገው የተመለሱ አነጋግሬያለሁ። ይሄ ሁሉ በእርግጥ ሁሉንም ላትታደግ ትችላለህ፣ ሁሉንም ላታግዝ ትችላለህ። ግን ፈርቀዳጅነት ትልቅ ምሳሌ። ስለዚህ ለዚህም በጎነትህ በድጋሚ ማመስገን እፈልጋለሁ። የተሸከምከው ኃላፊነት በጣም ከባድ ነው። የቀን ወጪው ወደ 2 ሚሊዮን ብር ነው። ከብዙ የመንግስት መስሪያ ቤቶች፣ የበጎ አድራጎት ድርጅቶች ወይም ፋብሪካዎች፣ የስራ ቦታዎች ላቅ ያለ ነው በጀቱ ወጪ። አብዛኛውን በእውቀት፣ በጉልበት፣ በትብብር፣ በህብረት የሚፈጸም በመሆኑ ደግሞ የስራ ማስኬጃ ወጪያችሁ ደግሞ በጣም እጅግ ዝቅተኛ ነው። ስለዚህ ራሳችሁን የምትሰጡትን በጎነት እና ተግባር በማየት ራሳችሁን ዝቅ አድርጋችሁ ከስታፎች ጋር ለዚህ ተግባር በመሰማራትና በመቀጠልህ really ለሌሎችም ትልቅ አርአያ ነው። እያንዳንዱ ጋር ላትደርስ ትችላለህ፣ ግን እያንዳንዳችን በአንተ በኩል ግን ሌሎች ጋር መድረስ እንችላለን። ስለዚህ አርአያነትህ ከፍ ያለ ነው ልልህ ፈልጌ ነው። የህይወት እና የመኖር ምልአት ሙሉነት የሚገለጸው ለሌሎች በጎ በማሰብና በመስራት ነው። ስለዚህ ያንተን መንገድ ያንተን አርአያ የሚከተሉ በርካቶች ናቸው። ብዙ ህንፃዎች ጀምራችኋል። እኔን ጨነቀኝ። ግን የተማመንከው በኢትዮጵያ ሕዝብ በመሆኑ ደግሞ ልቤን ሞላ። የጠቀስክልኝ ቁጥር መገንቢያ ብለህ በዛሬ ዋጋ ከፍ ያለ ነው። ግን ኢትዮጵያውያኖች ከተባበርን ከተደጋገፍን ሀሳብ አይደለም በተግባርም ያሳየነው ስለሆነ እንዲህ አይነት ያንተን በጎነት እና ታላቅነት ለማገዝ ለመደገፍ የምንነፍገው ነገር አይኖርም።
ባለመስጠት ንፉግ ለመባልም አንፈልግም። እያንዳንዳችን የአቅማችንን መስጠት፣ እኒህ ተስፋ የሌላቸው የሚመስሉ ነገር ግን ካገዝናቸው ሕይወት ያላቸው ተስፋ ያላቸው ኢትዮጵያውያን ድራጎታችን መልሳችን እነሱ ስለሆኑ እያንዳንዱን ከመሬት የምታነሳው ኢትዮጵያዊ የማገዝ ኃላፊነት አለበት። የእናቶችን ክፍል ተመልክቻለሁ። እንደው የት ነበራችሁ? እንደው ሕይወትስ ምን ይመስል? የወንድሞችን ሕይወት ተመልክቻለሁ። አገራቸውን ሲያገለግሉ በተለያየ መንገድ የነበሩትን ሁሉ አይቻለሁ። ዶክተር ቢንያም ይህንን ባያስብ ኖሮ ምንስ ይኮን ነበር? ያው ዕጣ ፈንታችን ምንጊዜም በድህነት ኖሮ በድህነት መሞት ስለሆነ አሜን ብለን መቀበል አይደለም። ከተባበርን፣ ከተጋገዝን፣ ብሩህ ሀሳብ ካለን፣ ራዕያችን ከፍ ካለ ለካ ተስፋ መቁረጥም ይሸነፋል፣ ለካ ሞትም ይሸነፋል። ይህንን ነው ዛሬ። ከ8,000 ሰዎች በላይ ምናልባት ሊበልጥ ይችላል። ይህንን ጀምሮ አዲስ አበባን በ44 ከተሞች የቅርንጫፉ ቁጥር 240 ለማድረስ ይህ ትልቅ ፕሮጀክት ነው። ግን በ60 ሰዎች ጀምረህ እዚህ ደርሰሃልና ከዚህ ሌላ ምን ማረጋገጫ ያስፈልጋል? 240 ከዛም በላይ ለመድረስና በርታ ለማለት። ምክንያቱም መልካምነት ብዙ ውድ ያልሆነ ግን ኃይል ያለው ብርታት ያለው መሆኑን በተግባር እያየን ነው። ስለዚህ ሁሉም አቅም ያለው ኢትዮጵያ በጎነትን መንገድ ያደረገ፣ ቅንነትን የተላበሰ፣ ርኅራኄ ያለው፣ ኢትዮጵያዊነትን የሚወድና አግዝፎ የሚመለከት ቢንያም ላቀዳቸው እና ለጀመራቸው የወገን አድን ፕሮግራሞች የተቻለውን ያህል መለገስ ይኖርበታል የሚል እምነት አለ። በዚህም ይህን መልእክት የምታዳምጡ ሁሉ ቢንያምን እንድትተባበሩት፣ አጋዦቹን፣ ደጋፊዎችን፣ እዚህ በበጎ ፈቃደኝነት የሚያገለግሉትን ሁሉ እንድታግዟቸው አደራ ለማለት እወዳለሁ። የካቲት 1 ቀን ለመቄዶንያ ወሳኝ ቀን ይመስለኛል። ሰፋፊ ፕሮጀክቶችን ተግባራዊ ለማድረግ የሀሳብን፣ የፋይናንስን፣ የማቴሪያልን ድጋፍ የምትጠይቅበት የመጀመሪያው ቀን አብል። ስለዚህ ያንተን ብሩህነት፣ ያንተን ቸርነት፣ ያንተን ለጋስነትና ያንተን መሰጠት የተመለከተ ሁሉ ምናልባት መጠየቅም አያስፈልግም ይሆናል። ይህንን ቀን አስታውሶ በበጎ ፈቃድ፣ በርኅራኄ፣ በአዛኝነትና በወገን ተቆርቋሪ ስሜት ድጋፍን እንዲለግሱ አደራ ለማለት ነው። ይህን ተቋም መርዳት ውጤታማ መሆን መስጠት ተቀባዩን ልብ የሚሞላውን ያክል ሰጪዎችንም መንፈስ ይሞላል። ስለዚህ በመስጠታችሁ ይህንን ሰፊ ፕሮግራም ለወገኖቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ፣ ለተጎሳቆሉ ወገኖቻችሁ የሚውል በመሆኑ እንደገና አደራ እላለሁ። ስለዚህ በተለይ ይህንን ትልቅ ሀሳብ ተግባራዊ ለማድረግ መላው የኢትዮጵያ ሕዝብ፣ የመንግስት ሰራተኞች፣ የኩባንያ ኃላፊዎች በፊትም ታረጉት እንደነበር የእናንተን ድጋፍ ፈላጊ ወገን በርካታ ነውና እጃችሁን ፈታ አድርጋችሁ ልግስናችሁን እንዳታቋርጡ እንደገና አደራ እላለሁ። በተለይ የሚዲያ ባለሙያዎች እውነት ይህንን የመሰለ በጎ ተግባር ማገዝ፣ ለሕዝብ ማድረስ ሁላችሁ ከዚህ በላይ ምን ኃላፊነት፣ ከዚህ በላይ ሚዲያን አገልግሎት የሚገልጥ ብሩህ የሚያደርግ ተግባር ነው። ስለዚህ በየፕሮግራሞቻችሁ ይህንን ታላቅ ስራ በማስተዋወቅ ህዝባችን ቸር ነውና ድጋፉን እንዲሰጥ ሳታቦዝኑ መልእክት እንድታስተላልፉ በዚህ አጋጣሚ ለመጠየቅ እሻለሁ። በመጨረሻም ይህንን ታላቅ ኢትዮጵያዊ ተቋም የመጀመሪያው ስፋት ያለው የመሆኑን ያክል በስፋት አዲስ ወጣት ለጋ ድርጅት ቢሆንም ግን በአርአያነቱና በተግባሩ ግን ሰፊ ተግባር ያከናወነ በመሆኑ የርኅራኄያችን ብርታት፣ የበጎነታችን ጥንካሬ መገለጫ ስለሆነ ደግፋችሁ እዚህ እንዳደረሳችሁት ሁሉ የላቀ ተቋም እንዲሆን ደግሞ ድጋፋችሁን እንድትለግሱ